ዛሬ ስለ balancing እንማራለን። Balancing ወሳኝ የሆነ የ mixing ሂደት ነው። እያንዳንዱ የሙዚቃ መሳሪያ፣ እያንዳንዱ ድምፅ የተቀረጸ ሁሉ በትክክለኛው የድምፅ ከፍታ ወይም ደግሞ የ volume ደረጃ ላይ መቀመጥ አለበት። አለበለዛ ሙዚቃችን ምንም እንኳን ተገቢ መሳሪያዎች በጥሩ የሆነ የሙዚቃ አጫወት ቢታጀቡ balancing ትክክል ካልሆነ ውጤታማ አይሆንም። ስለዚህ በጣም ወሳኝ የሆነውን የ balancing ን ትምህርት ዛሬ እንማራለን። ስለ balancing ሳስብ አንድ የ mix engineer የተናገረው ንግግር ትዝ አለኝ። ምናልባት ጠቃሚ ስለሆነ በዚህ ሰዓት ባነሳው ጥሩ ነው። Balancing ን ልክ እንደ አንድ የተሟላ ጥሩ የእግር ኳስ ቡድን formation ወይም ደግሞ አሰላለፍ አድርጎ አስቀመጠው። በጣም ጥሩ በሆነ መንገድ እንግዲህ ተመልከቱ። እኔ ብዙም ስለ እግር ኳስ እውቀቱ ብዙም ባይኖረኝም የእግር ኳስ ክለቦች የራሳቸው የሆነ formation አላቸው። ለምሳሌ 4-3-3፣ ሌሎችም ያወቃቀር የአሰላለፍ ከፊት ለፊት የሚሰለፈው የተጫዋች ቁጥር እና ለምሳሌ አጥቂዎች ሊሆኑ ይችላሉ። ከዛ በኋላ ደግሞ midfielder ይኖራል። ከዛ በክንፍም ይኖራሉ። ያው panning በቀደም እንዳየነው እሱን የክንፍ ተጫዋቾች አድርገን ልንቆጥራቸው እንችላለን ማለት ነው። ከዛ በኋላ ደግሞ እንደዚህ defender ኦች አሉ። ከዛ goalkeeper አለ። ይሄ ጥሩ የሆነ አሰላለፍ ጥሩ ውጤት እንደሚያመጣ በእግር ኳስ ክለብ ውስጥ እንዲሁም ሙዚቃ ውስጥም ትክክለኛውን አሰላለፍ ካስቀመጥናቸው፣ panning ኡን ካስተካከልን፣ ትክክለኛውን volume ን ደግሞ ከፊት ለፊት focus point ኡ ተለይቶ የትኛው focus point ኡ ትኩረት የሚሰጠው የትኛው ነው የሚለውን ለይተን ከፊት ካስቀመጥነው ውጤታማ ያደርገናል ማለት ነው። ስለዚህ በዚህ መንገድ የገለጸውን ነገር እኛም ደግሞ በሙዚቃችን ላይ መጠቀም እንችላለን ማለት ነው። Balancing ን በተመለከተ ይሄ ወጥ የሆነ ማለትም ለምሳሌ የዘማሪው ድምፅ በዚህ level ላይ መቀመጥ አለበት፣ bass ጊታሩ እዚህ level ላይ መቀመጥ አለበት፣ በ dB ማለት ነው። ይሄን ያህል dB vocal፣ ይሄን ያህል dB bass guitar፣ ይሄን ያህል dB chord guitar ተብሎ ወጥ የሆነ አሰራር ወይም ደግሞ መነግራችሁም ነገር አይኖርም። ምክንያቱም አንደኛ የተለያዩ የ musical genre ዎች ማለትም የተለያዩ የሙዚቃ style ኦች የየራሳቸው የሆነ የ balancing አይነት አላቸው። አንዳንድ የሙዚቃ አይነቶች ወይም style ኦች bass ኡ ከፍ የሚልበት ቦታ አለ። አንዳንድ ቦታ ደግሞ bass drum ኡ በደንብ ከፍ የሚልበት አለ። አንዳንድ ጊዜ vocal በጣም የሚጎላበት አለ፣ ዝቅም የሚልበት አለ። ስለዚህ ለ balancing በጣም ጥሩ ነገር ምንድን ነው? የምንሰራውን የሙዚቃ style መረዳት፣ ከዛ ያኛው የሙዚቃ style የሚፈልገውን የ balancing አይነት ልክ እንደ reference ተጠቅመን በዛ መሰረት ማድረጉ ይሄ የተሻለው አካሄድ ነው። ነገር ግን እንደ አጠቃላይ ስንመለከት ለምሳሌ ያክል vocal ኣችን ከሁሉ ከፍ ብሎ መደመጥ ይኖርበታል። ይህን ስል ግን vocal ብቻ አይደለም፣ ሌሎችም track ኦች አንዳንድ ጊዜ ከፍ ብሎ መደመጥ ይኖርባቸዋል። በይበልጥ እንደዚህ improvise የምናደርግባቸው የሙዚቃ መሳሪያዎች ከፍ ብሎ ሊደመጡ ይገባል። ማለትም የ focus point ኣችን ምን ላይ እንዲሆን፣ አድማጫችን ምን ላይ ነው ትኩረቱ እንዲሆን የምንፈልገው። ለምሳሌ የተሟላ የባንድ ሙዚቃ ከሆነ ለምሳሌ bass guitar አለ፣ chord የሚጫወቱ አሉ፣ ጊታርም አለ፣ rhythm ማለት chord እየተጫወተ ያለ አለ። አንዱ ጊታር ግን solo የሚጫወት ከሆነ ልክ ያችን improvise በሚያደርግበት ሰዓት ላይ ከሌሎቹ ትንሽ ከፍ ማለት መቻል አለበት። ለምን? Focus point ኣችን እሱ ስለሆነ። ስለዚህ balancing ትልቁ ሚስጥሩ ያለው የት ጋር ነው? Focus point። የትኛው ነው የኔ focus point፣ ማለትም የትኛው ነው ጎልቶ እንዲሰማልኝ የምፈልገው የሚለው ነገር በጣም ወሳኝ ነው የሚሆነው። ይህ እንዳለ ሆኖ ከዛ በኋላ ደግሞ Backing track ኦች አሉ፣ አጃቢዎች accompaniment አለ ከስር ሆኖ ዋናውን ደግሞ የሚያጅብ አለ። እነሱም ራሳቸውን የቻሉ ደረጃዎች አላቸው። ለምሳሌ ቅድም እንደተነጋገርነው እንደ drum ልንወስደው እንችላለን። Kick ኡ በደንብ ከፍ ማለት አለበት። ይህ እንግዲህ እንደነገርኳችሁ ነው። መጠኖቹን አሁን በዚህ ይሄን ያህል dB፣ ይሄን ያህል dB ብዬ የማንኛውንም የሙዚቃ መሳሪያ አልናገርም። ነገር ግን በደንብ ሙዚቃውን እንዲደመጥ ወይም ደግሞ ስሜት እንዲሰጥ ከፍ ብሎ በደንብ መቀመጥ መቻል አለበት። ልክ እንደ እነዚህ backing track ኦችን ልክ ቅድም በእግር ኳስ ተጫዋች ቡድን አይደለ እንትን ያልነው የመሰል ነው። በዛ ብንወስነው ልክ እንደ defender አድርገን ይሄ በቃ ከጀርባ ሆኖ እንዳይገባ የሚከላከለው ዋናው የጀርባ አጥንት የሆነው እነዚህ ከጀርባ ያሉት እነዚህ background ያሉ backing track ኦች በደንብ ይሄ focus point ኣችንን ሊያጎሉ በሚችልበት ደረጃ መቀመጥ መቻል አለባቸው። ስለዚህ ለምሳሌ balance ስናደርግ በጣም የተሻለው ብዙ የ mix engineer ኦች የሚስማሙበት፣ በነገራችን ላይ ይሄ የ mixing engineer እንዳለ ሁሉ ሶስት ኢንጂነሮች እንዳሉ ባለፈው ነግሬያችኋለሁ። የ recording engineer አለ፣ የ mixing engineer አለ እና የ mastering engineer አለ። በዚህ በ audio production ላይ ግን ተጨማሪ ደግሞ ለምሳሌ balancing በጣም ወሳኝ ስለሆነ የ balance engineer አለ። በቃ ሌላ ስራ የለውም። የተቀዱትን ድምፆች ትክክለኛውን balance የሚሰራ ማለት ነው። ትኩረት እንድትሰጡት ፈልጌ ነው። ምክንያቱም ሙዚቃዎቻችሁ ምንም እንኳን ቢያምሩ፣ ምንም ጥሩ አጫዋቶች ቢኖራቸው balancing ኡ ጥሩ ካልመጣ የተበላሸ ስለሚሆን ማለት ነው። ስለዚህ ይሄ focus point ኣችን የሚቀመጥበት ቦታ ከሌሎቹ ትንሽ ከፍ ማለት እንዳለበት፣ specially ለምሳሌ የ lead singer ኡ ዋናው ዘማሪ ትንሽ ከፍ ይላል። ከሱ ዝቅ ብሎ ደግሞ ለምሳሌ እነዚህ background vocals ሊኖሩ ይችላሉ፣ ድምፆች ይኖራሉ፣ አጃቢ ድምፆች፣ እነሱ ዝቅ ይላሉ። ሌሎቹም instrument ኦች ከጀርባ ሆነው ስለሚመጡ ዝቅ ማለት አለባቸው። Rhythm ኡ ግን በደንብ ሊደመጥ ይገባል። ስለዚህ adjust ስናደርግ ለምሳሌ ሁሉንም ሙዚቃዎች mute አድርገን ወይ ዘግተን ልንጀምር እንችላለን። ከዘጋን በኋላ የመጀመሪያ ቅድም እንዳልኳችሁ focus point ኣችን የሚቀመጥበት ቦታ ላይ ወይም ደግሞ እንዲደመጥ የምንፈልገው ለምሳሌ ያው lead singer ኡ ስለሆነ ድምፅ ካለ እሱ ስለሆነ እሱን የምንፈልግበት ደረጃ ላይ እናስቀምጠዋለን። የመጀመሪያው ስራችን እሱ ይሆናል። እሱን ትክክለኛው ቦታ ላይ ካስቀመጠን በኋላ ከዛ ቀስ እያልን ወደ drum ኦች drum እንሄዳለን። Drum ላይ እንሄድና drum ኡን ከፍ ከፍ አድርገን ከዚህ ከ lead singer ኡ አንጻር እንመለከተዋለን። እሱን ካስተካከለን በኋላ ቀጣይ ደግሞ bass guitar እያለን chord ኦችን እያደረግን እንሄዳለን። Melody ን በተመለከተ ቅድም እንደነገርኳችሁ melody ዎች ዘማሪውን ሲያጅቡ እና እንዲሁም ደግሞ solo ሲጫወቱ አንድ አይደለም። Intro ሲጫወቱ፣ bridge ሲጫወቱ እና ከስር ሆኖ ሲጫወቱ አንድ አይደለም። ስለዚህ እኩል አናደርጋቸውም። አንዳንድ ጊዜ ዝቅ እናደርጋቸዋለን። ለምን? Focus point ኣችንን እንዳይሻማ፣ የሚያደምጡን ሰዎች ትኩረት እንዳይስብ ዝቅ እናደርጋቸዋለን። ግን እነሱ ደግሞ የትኩረት አቅጣጫ ወይም ነጥብ መሆን ሲጀምሩ ያኔ እነሱን ከፍ እናደርጋቸዋለን ማለት ነው። በዚህ አይነት ሁኔታ mix ኣችንን በጥሩ balance አሳምረን የተሻለ ሙዚቃ ለአድማጭ ይዘን መቅረብ እንችላለን ማለት ነው። ይህንን ዛሬ እንግዲህ theoretical እንደዚህ ካወሯችሁ በቀጣይ ደግሞ practically እንዴት አንድ መዝሙርን ምሳሌ አድርጌ በዛ ላይ እንዴት balance ማድረግ እንደምንችል አሳያችኋለሁ። በቀጣይነትም ደግሞ የማቀርባቸው ስለ effect ይኖራል፣ እንደዚሁ ትመለከታላችሁ። ስለ EQ ም ይኖረናል። ስለዚህ እነዚህን ካቀረብኩ በኋላ አሁን ባቀረብኳቸው በአራቱ መሰረታዊ የ mixing process ኦች practical የሆነ ነገሮችን በማሳየት እያንዳንዱን ደግሞ detail effect ን ሳሳያችሁ ለምሳሌ ስለ effect አጠቃላይ ነግራችሁና effect ን እያንዳንዷን effect ይቺ effect ለእንደዚህ አይነት ዓላማ ልትውል ትችላለች፣ እንደዚህ አይነት ጥቅም አላት፣ parameter ኦቹ ይህንን ይመስላሉ እያልኩኝ በ detail እንገባበታለን። ስለዚህ በዚህ ቻናል ላይ የምትመለከቷቸው ትምህርቶች እየቀጠሉ እየቀጠሉ በደንብ ወደ በጠለቅ እያሉ መሄዳቸው ስለማይቀር አዳዲስ የሆናችሁ subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዚህ ቻናል ቤተሰብ የሆናችሁ ደግሞ የምትመለከቷቸውን ቪዲዮዎች ለሌሎች ሰዎች share አድርጉ። አሁን ደግሞ like ሁላችሁም እንድታደርጉ ጠይቃችኋለሁ። እስከ መጨረሻው ድረስ ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ።